ሮሜ መጽሐፍን ነው የምናነበው። ሁላችሁንም እጠይቃችኋለሁ። በስልክ ያላችሁ በስልካችሁ አውጡ። Printed የሆነው መጽሐፍ ቅዱስን ይዛችሁ የመጣችሁ በመጽሐፍ ቅዱሳችሁ አውጡ። ሁሉም ሰው እንዲያወጣ ግን እጠይቃለሁኝ። መጽሐፍ ቅዱስ ያልከፈተ ሰው እንዳይኖር፣ በስልክ ከእናቶች ውጪ ማንበብ ነው ከመሳሰሉት ውጪ። ጌታ እግዚአብሔር ይባርካችሁ። ሮሜ ምዕራፍ 4 ደስ የሚል ቃል ነው የምናነበው። ሃሌሉያ። ከቁጥር 16 ጀምሮ ላንብብ። ሮሜ ምዕራፍ 4። እሺ፣ ሁላችሁም አውጥታችሁ ትታዩኛላችሁ። ጌታ ብርክ ያርጋችሁ። በስልክም በመጽሐፉም ያወጣችሁ። ሮሜ ምዕራፍ 4 ቁጥር 16፣ ስለዚህ ከሕግ ብቻ ሳይሆን ከአብርሃም እምነት ደግሞ ለሆነ ለዘሩ ሁሉ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። እርሱም ለብዙዎች አባት አደረግኩህ ተብሎ እንደተጻፈ ለሙታን ሕይወትን በሚሰጥ የሌለውንም እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው። ዘርህ እንዲህ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። የ100 ዓመትም ሽማግሌ ስለሆነ እንደ ምውት የሆነውን የራሱን ሥጋና የሳራ ማኅፀን ምውት መሆኑን በእምነቱ ሳይደክም ተመለከተ። ለእግዚአብሔር ክብር እየሰጠ የሰጠውንም የተስፋ ቃል ሊፈጽም እንዲችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም። እስቲ አልተጠራጠረም በሉ። አልተጠራጠረም በሉ። እስቲ አልጠራጠርም በሉ። እስቲ እግዚአብሔር ሆይ በሉ፣ የተናገርከኝን አምናለሁ። እግዚአብሔር ሆይ የተናገርከኝን እጠብቃለሁ። እግዚአብሔር ሆይ አንተን አልጠራጠርህም። እንዳንጠራጠር የሚያደርገን አዝነን የመጣነው ተጽናንተን፣ ደክመን የመጣነው በርትተን፣ ታመን የመጣነው ተፈውሰን፣ ግራ ገብቶን የመጣነው ለሕይወታችን አቅጣጫና መንገድ ይዘን ከዚህ ጉባኤ እንድንወጣ እግዚአብሔር ሆይ በዚህ በተነበበው በቃልህ ዛሬ እውነትህን እንድትመራን እንለምንሃለን። ቃልህን እንድታሳየን እንጠይቅሃለን። በጌታ በኢየሱስ ክርስቶስ ስም በዚህ ቃል ከመጣው ከዚህ ቃል የተነሳ የደከሙ ሰዎች ብርታት ይሁንላቸው። ያዘኑ መጽናናት ይሁንላቸው። ግራ የተጋቡ ጸንቶ መቆም ይሁንላቸው። እግዚአብሔር ሆይ በቃልህ ተገናኘን። የቃልህን ብርሃን አብራልን። እንደ አብርሃም ጌታ እግዚአብሔር ሆይ ሳንጠራጠር ባመንነው አለት ላይ ጸንተን እንድንቆም እርዳን። በኢየሱስ ክርስቶስ ስም ጸለይን፣ አሜን። ሃሌሉያ። ጌታ ይባረክ። ቁጭ በሉ። እንግዲህ በዚህ ባነበብኩላችሁ ክፍል ላይ እንደምትመለከቱት ይህንን ቃል of course ሮሜን አሁን እሁድ እሁድ እያስጠናው ነኝ። ምዕራፍ 11 ደርሰናል። ለዛ ሳስጠና ሰው ሳስጠና ለዛ ስዘጋጅ ነው ይሄ ቃል በጣም በሚገርም መገለጥ ለእኔ ለራሴ የበራልኝና እዛ አካፍየዋለሁ። እንዲሁም በቅዳሜ ፕሮግራም ላይም እነ ሙሌ ጋብዘውኝ እንዳገለገልኩ አስታውሳለሁ። ግን ለጉባኤውም በጣም የሚጠቅም መሰረታዊ ሀሳብ ያለበት ክፍል ነው እና በዚህ ክፍል ላይ እንግዲህ እንደምትመለከቱት አንድ በእምነቱ እግዚአብሔር ምን ያለበት በጣም የተደሰተበት ሰው እናገኛለን። በምኑ? በእምነቱ። እግዚአብሔር በእምነቱ እንደተደሰተበት ገና ምዕራፍ 4 ላይ ቁጥር 3 ላይ መጽሐፉ ራሱ ሲነግረን መጽሐፍ ምን አለ? መጽሐፍ እንዲህ አለ። ምን አለ? አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ምን ሆኖለት? ተቆጠረለት። ይሄ አብርሃም የተባለ ሰው ነው። በዚህ ስፍራ ላይ የምታገኙት የእሱ ታሪክ ነው። በሱ ህይወት ምንድን ነው የሆነው? እግዚአብሔር በአብርሃም ህይወት በጣም ተደሰተ፣ ደስ ተሰኘ። ለምን እግዚአብሔር በምኑ ተደሰተበት ስትሉ ቁጥር 1 ላይ እንደሚነግረን ቁጥር 3 አሁን እንዳነበብኩላችሁ በእምነቱ አብርሃም በእግዚአብሔር ምን አለ? አመነ። ሌላ ምንም ሳይሰራ ይሄ እምነቱ በእግዚአብሔር ፊት ምን ሆኖ ተቆጠረለት? ጽድቅ። ምኑ? እምነቱ። ልብ በሉ። ምንም ስራ ሳይሰራ። ይሄ እንግዲህ የሆነው ዘፍጥረት 15 ነው። ሄዳችሁ አንብቡ። ገና አልተገረዘም፣ በግርዘት ነው እንዳይባል፣ ሕግ ጠብቆ ነው እንድትሉ ከሙሴ በፊት ነው፣ ገና ሕግ አልተሰጠም። ምንም ነገር ሳያረግ እግዚአብሔር እርክት ብሎ ጽድቅ አድርጌ ቆጠርኩልህ አለው። ምኑን? እምነቱን። በእርግጥ የሮሜ ጸሐፊ ይሄንን ታሪክ እዚህ ጋር ያስገባበት በጣም ትልቅ ምክንያት አለው። ምክንያቱም ምንድን ነው ብላችሁ ብትሉ የሮሜ መጽሐፍ ምዕራፍ 3 ላይ ጳውሎስ አንድ ትልቅ ቲዮሎጂ ተናግሮ ነበረ። እሱም ምንድን ነው? እንግዲህ እንደምታውቁት ምዕራፍ 3 ላይ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ምን ብሏቸዋል? ጎሏቸዋል። አሕዛብም አይሁድም፣ ሕግ የተሰጠው አይሁድ፣ ሕግ የሌላቸው አሕዛብም ሁሉ በእግዚአብሔር ፊት ጽድቃቸው ጭምር እንደምን ሆኖባቸዋል? እንደ መርገም ጨርቅ ሆኖባቸዋል። ስለዚህ ሰው በስራ ወይንም ሕግ በመጠበቅ እግዚአብሔርን አስደስቶ ጽድቅ ሊያስቆጥር አይችልም። ምዕራፍ 3 ቁጥር 21 ላይ ምን ይላቸዋል? ከዚህ በኋላ ሰው እግዚአብሔርን ሊያስደስት የሚችለው ሊድንና ሊጸድቅ የሚችለው በምኑ? በእምነቱ ብቻ ነው። ምዕራፍ 3 ቁጥር 22 የእግዚአብሔር ጽድቅ ያለ ሕግ ተገልጧልና እርሱም ለሚያምኑት ሁሉ የሆነው በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉ ኃጢአት ሰርተዋልና የእግዚአብሔር ክብር ጎሏቸዋል። በክርስቶስ ኢየሱስ በሆነው ቤዛነት በኩል እንዲያው በጸጋው ምን ይላሉ? ይጸድቃሉ ብሎ ይህንን ትልቅ በእምነት የሚገኝ ጽድቅን መሰረት ካስቀምጠዋል እዚህ ምዕራፍ 3 ላይ። እዛ አይሁድ አይደሉ እንግዲህ አንባቢዎቹ በብዛት እንዴ ታዲያ ሕግ በመጠበቅ አይደለም የሚጸደቀው፣ በማመን ብቻ ነው የሚጸደቀው፣ በማመን ብቻ ነው እግዚአብሔር ደስ የሚሰኘው፣ በማመን ብቻ ነው የዘላለም ሕይወት የሚገኘው ብለው አይሁድ ክርክር እንደሚያነሱ ያውቃልና ከፈለጋችሁ እኮ ምሳሌ ልጥቀስላችሁ ከራሳችሁ አባቶች መካከል አብርሃም ምዕራፍ 4 ይሄ ነው እንግዲህ ምክንያቱ። ከራሳችሁ አባቶች መካከል አብርሃም ጻድቅ እንደሆነ ታውቃላችሁ። አይሁድ በሙሉ ይመሰክራል አብርሃም ምን እንደሆነ፣ ጻድቅ እንደሆነ። ምንም የትኛውም አይሁድ ያለ ጥርጥር የአብርሃምን ጻድቅነት ይመሰክራል። እኛ እንደውም የአባታችን የአብርሃም ልጆች ነን ይላሉ ስለሚታመኑበት። ነገር ግን ጳውሎስ እንዲህ ይላቸዋል፣ ታውቃላችሁ ያ አባታችሁ አብርሃም እኮ የጸደቀው በስራው አይደለም። በምኑ ነው? በእምነቱ ነው። ራሳችሁ የምታነቡት የብሉይ ኪዳን መጽሐፍ ዘፍጥረት እኮ እንዲህ ብለው ብሏል። ምን ብሏል? አብርሃም አመነ፣ እምነቱ ምን ሆኖ ጽድቅ ሆኖ ተቆጠረለት ብሏል። ራሳችሁ የምታውቁት አብርሃም እንኳን በእግዚአብሔር ፊት ጽድቅ ሆኖ የተቆጠረለት ጥሩ ስራ ስለሰራ ሳይሆን በእግዚአብሔር ምን ስላለ ነው? ስላመነ ነው። አሁን ከዛ ደስ የሚለው ለመሆኑ ይሄ አብርሃም ምን አይነት እምነት ነበረው? ሰማችሁኝ? እንዲህ እግዚአብሔር ደስ እስኪሰኝ ድረስ ልብ በሉ፣ ያለ ግርዘት። ሃሌሉያ! እኛ የገባንበት ኪዳን እኮ ነው። አሜን በሉ እስቲ። እኛ የገባንበት ኪዳን ነው። ያለ ግዝረት ያለ ሕግ ስራ በኢየሱስ ክርስቶስ በማመን ብቻ በእግዚአብሔር ፊት ምን ማግኘት? ተቀባይነት ማግኘት፣ acceptance ማግኘት፣ the righteousness of God የሚባለውን መቀበል። አሜን በሉ እስቲ።
ይሄ ነው ለአብርሃም ለአባታችሁ የሆነለት። በማመኑ ምክንያት እግዚአብሔር ረካ። እስቲ ረካ በሉ። ማ? እግዚአብሔር። አሁን ጥያቄው ታዲያ ዛሬም ላስተምረው ላካፍላችሁ የፈለኩት ይሄ አብርሃም እንዴት ብሎ ቢያምን ነው እግዚአብሔር እንዲህ ደስ የተሰኘበት? ከዛ የሚቀጥለው ጥያቄ እኮ ምንድን ነው? እኔስ ታዲያ እንዴት ብዬ ልመነው? ከፈለጋችሁ ርዕሱን እንደውም ይችን አድርጓት። ምን ብዬ ልመነው? ምን ብዬ ልመነው እግዚአብሔርን? ምን ብዬ ልመነው? ማን ነው ልበለው? ዛሬ በ challenge ውስጥ ያላችሁ ወንድሞቼ እህቶቼ፣ ከአብርሃም ሕይወት ውስጥ ይህን ይዛችሁ እንድትወጡ ነው የምፈልገው። እያለፋችሁበት ባላችሁት ነገር ውስጥ አብርሃም ምን ብሎ ቢያምን ነው እግዚአብሔር ጽድቅ አድርጎ እምነቱን የቆጠረለት? እግዚአብሔር ለአብርሃም ምንድን ነበር? እስቲ እግዚአብሔር ለአንተ ምንድን ነው ተባባሉልኝ። A very good question. Who is God for you? እግዚአብሔር ለአንተ ምንድን ነው? እግዚአብሔር እንዴት ነው personally የምታምነው? Who is God? ለአንቺ እግዚአብሔር ምንድን ነው? እግዚአብሔር እንዴት ነው የሚገባሽ? አምነዋለሁ ስትል እንዴት ነው የምታምነው? እስከ ምን ድረስ ነው የምታምነው? By the way ልዩነታችን ያለው አማኞች እዚህ ውስጥ ነው። እዚህ ጋር ነው ልዩነታችን ያለው። The way እግዚአብሔርን ምን ያህል ነው የምናምነው? እንዴት ነው የምናምነው? እስከ ምን ድረስ ነው የምናምነው? እዚህ ጋር ነው ልዩነታችን። አብርሃም አባታችን እግዚአብሔር የተደሰተበት አብርሃም ያለ እምነት በእርግጥ ብሎናል የዕብራውያን ጸሐፊ እኮ እግዚአብሔር ምን ማለት ማስደሰት አይቻልም ብሎናል። ያለ እምነት እግዚአብሔር አይደሰትም። ታውቃላችሁ፣ እግዚአብሔር በስራ በአዲስ ኪዳን አይደሰትም። I know it's very challenging truth, but እውነተኛ እውነት ነው። እግዚአብሔር በስራ አይደለም የሚደሰተው። መጀመሪያ እግዚአብሔር የሚደሰተው በእምነት፣ by faith። ምንም ሳልሰራ ምንም ሳላረግ እግዚአብሔር ምን ብዬ ነው የማምነው? እግዚአብሔር ለእኔ ምንድን ነው? ለቤቴ ምንድን ነው? ለትዳሬ ምንድን ነው? ለትውልዴ ምንድን ነው? ለዘሬ ምንድን ነው? ለቤተ ክርስቲያን ምንድን ነው? ማን ብዬ ነው ምን ብዬ ነው የማምነው? አብርሃም ምን ብሎ አመነ? ያነበብኩላችሁ ክፍል ጋር እንሂድ። አንደኛ፣ ሃሌሉያ፣ እስቲ አሜን በሉ። አንደኛ አብርሃም እንዲህ ብሎ ነው ያመነው። እርሱም ቁጥር 17 አካባቢ ጋር ለብዙ አሕዛብ አባት አደረግኩ ተብሎ እንደተጻፈ ለሙታን ሕይወትን በሚሰጥ የሌለውንም እንዳለ አድርጎ በሚጠራ በአምላክ ፊት የሁላችን አባት ነው። አብርሃም መጀመሪያ እግዚአብሔር ምንድን ነው ብሎ ያመነው ካላችሁ ለሙታን ሕይወትን የሚሰጥ። እስቲ እንበለው፣ ለሙታን በሉ እስቲ። ሃሌሉያ። እየሞተ ላለ ነገር ወይንም already ለሞተ ነገር እንደዚህ አይነት ነገር ይዛችሁ የመጣችሁ አላችሁ። የሞተ case፣ የሞተ ፋይል ወይንም እየሞተ እንደሆነ ይገባኛል። አብርሃም እግዚአብሔር ላንተ ምንድን ነው? አብርሃም ሆይ እግዚአብሔር ምን ብለህ ነው ያመንከው ብትሉት ለኔ ይላችኋል። ለኔ እግዚአብሔር ማለት ለሙታን ሕይወት ሰጪ ነው። ለኔ እግዚአብሔር ለሙታን ሕይወት ሰጪ ነው። አዲስ ኪዳን ላይ እንኳን አይደለም እኮ። አዲስ ኪዳንማ ትንሣኤ ሙታንን እንኳን እኮ እኛ ፓስተር ተምረናል አይደል? እኛ አልዓዛር ሞቶ ሲነሳ አይተናል። ራሱ የእምነታችን ጀማሪና ፈጻሚ የሆነው ክርስቶስ ከሙታን ሲነሳ አይተናል። አዲስ ኪዳን ውስጥ ያለን ሰዎች አምላኬ ለሙታን ሕይወት ሰጪ የትንሣኤ ጌታ ነው ብለን ብንል አያስደንቅም። ይሄ ሰው እኮ ብሉይ ኪዳን ውስጥ ቁጭ ብሎ እግዚአብሔር ለአንተ ማን ነው ብትሉት፣ ለእኔ እግዚአብሔር፣ ለእኔ እግዚአብሔር፣ አዎ ለአንተ ለሙታን ሕይወት ሰጪ ነው ለእኔ። ዕብራውያን ምዕራፍ 11 ላይ ስትሄዱ ሁላችሁም የምታውቁት የአብርሃም ታሪክ አለ። አብርሃም ሲባል አንዱ ትዝ የሚላችሁ ልጁን ምን ማለቱ ነው? ለመሰዋት ፈቃደኛ መሆን። ከልጅነታችን ሰንበት ትምህርት ቤት የተማርነው። የዕብራውያን ጸሐፊ ግን አብርሃም ሄዳችሁ ምዕራፍ 11 ስታነቡ አብርሃም ልጁን ይስሐቅን፣ አንድያ ልጁን፣ የተስፋ ቃል የተሰጠው አንድ ልጅ ወራሽ የተባለው እግዚአብሔር ሰዋልኝ ባለው ጊዜ የሚሰዋውን ልጁን እንጨት አሸክሞ ሊሰዋው፣ እንደው ግፍጥጥ ባለ አማርኛ ሊያርደው አይደል? ልክ ነኝ አይደል? ሊያርደው ማለት ነው። ልጁን ወደ ተራራ ይዞት ሲሄድ በጭንቅላቱ ውስጥ ግን አንድ እምነት ስለ እግዚአብሔር ነበረው። ሊገለው እኮ እየሄደ ነው ልጁን ሰዋ ተብሎ እሺ ብሎ ፈቃደኛ ሆኖ እየሄደ ሳለ ግን በጭንቅላቱ ውስጥ አንድ እምነት ነበረው ይለናል የዕብራውያን ጸሐፊ። ምዕራፍ 11 ጋር ሂዱና ቶሎ ልበልላችሁ። ሃሌሉያ! እግዚአብሔር እንዲህ አይነቱን እምነት ይጨምርብን። እስቲ አሜን በሉ ወንድሞች፣ ልባርካችሁ። በዚህ እንዲህ አይነቱን እምነት ይዛችሁ ከዚህ ቤት ውጡ። እግዚአብሔር በእንዲህ አይነቱ እምነት ይገናኛችሁ። እምነትን ጨምርልኝ እንዳለች እግዚአብሔር እምነትን ይጨምርልን። ቁጥር 17፣ አብርሃም በተፈተነ ጊዜ ይስሐቅን በእምነት አቀረበ። የተስፋን ቃል የተቀበለው በይስሐቅ ዘር ይጠራላል የተባለው እርሱ አንድ ልጁን አቀረበ። ቁጥር 19፣ እግዚአብሔር ከሙታን እንኳን ሊያስነሳው እንዲችል አስቧልና። አይገርማችሁም? ሲያቀርበው ምን እያለ ነው ያቀረበው? እኔ ብገለውም እኔ ባርደውም የተስፋ ቃል የተሰጠኝ በዚህ ልጅ ነውና። ሃሌሉያ አሜን በሉ። የተናገረኝ ራሱ እግዚአብሔር ነውና በዚህ ዘር ይጠራልሃል ብሎኛልና እኔ ብገለው እንኳን እግዚአብሔር ምን ይለዋል? ጮክ በሉዋ። እግዚአብሔር ምን ይለዋል? ጮክ በሉ። እግዚአብሔር ምን ይለዋል? ያስነሳዋል። አደለም እግዚአብሔር የተናገረልኝን መጥቶ ጠላት ሊያጠፋብኝ፣ አደለም እግዚአብሔር በተናገረኝ የተስፋ ቃሌ ላይ መጥተው ሌሎች ሊሰለጥኑና ሊገሉብኝ፣ እኔውን እንኳን ግደል ብሎኝ ብገለው በተስፋ በትንቢት የመጣ ልጅ ነውና ከሞት ይነሳል። አሜን በሉ እስቲ። ነገሬ በሉ እስቲ። በትንቢት የመጣ ነውና በተስፋ ቃል የመጣ ነውና አይሞትም። አውጁ፣ አይሞትም፣ አይሞትም፣ አይሞትም። ማሳካራ ባህዲና ላባጋራ ቦሻ ላባዲያ። It's not because of me፣ በእኔ ምክንያት አይደለም። በተስፋ በትንቢት በቃል በጸሎት በብዙ ልመና የወለድነው ነገራችንም አይሞትም። እስቲ አሜን በሉ። አይሞትም፣ አይሞትም። ላውጅ ፍቀዱልኝ። አይሞትም። ነገርሽ አይሞትም። ነገርህ አይሞትም። ራእይ አይጨነግፍም። ህልምህ አይጨነግፍም። የተስፋ ቃል ከንቱ አይቀርም። አይደለም ሰው አንተ እንኳን ብትገለው እግዚአብሔር ያስነሳዋል። የተስፋው ቃል የተነገረልህ በሱ ነውና። በጌታ በኢየሱስ ክርስቶስ ስም የጥርጣሬ መንፈስ መታነው። ተስፋ አስቆራጩን መንፈስ መታነው። ነገርሽ ሊሞት ነው ባዩን መታነው። ያንተ ነገር አበቃ የሚለው መታነው። እግዚአብሔር ሆይ ዛሬ እምነት ለሕዝብ ይሁን። ለሙታን ምን የሚል? እስቲ የኔ አምላክ በሉ፣ የኔ አምላክ በሉ። ለሙታን ሕይወት ሰጪ ነው። የኔ ጌታ የትንሣኤ ጌታ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አንድ የቤተ ክርስቲያናችን አገልጋይ ድሮ እዛ ልጅ ሆነን አንድ ቀልድ ልንገራችሁ ሳቅ እንድትሉ።
እንኳን ጌታ የተናገረው ሰውና ይላል ስንለው ጄሪ ታውቀዋለች፣ ሚኪ ይባላል። እንኳን ጌታ የተናገረው፣ ለዮዲትን በቀደም ነገርኩሽ መሰለኝ፣ ሰውና ሽሮ እንኳን፣ የሀገሬ ሽሮ እንኳን ትንሣኤ ሙታን አላት አለ። ምን ማለቱ እንደሆነ ታውቃላችሁ? የድሃ ልጅ ነው ይህን የሚገባው ይሄ joke። የሀብታሞቹ ልጆች sorry። ምንድን ነው ጨዋታው? ሽሮ ታውቃላችሁ፣ በተፈጥሮዋ በየቤታችን ሁሌ አትጠፋም። መቼ ነው የምትጠፋው? የበዓል ሰሞን ፋሲካ ምናምን ምናምን ሲመጣ ሽሮ አለች እንደ ቤታችን። After 5 days ግን ምን ትላለች? በትንሣኤ ሙታን ብቅ ትላለች። እናንተ እንኳን እውነቱን ነው ያ ወንድም እኮ እንኳን ጌታ የተናገረኝና እንኳን ጌታ የተናገረልኝ ነገርና እቺ ከንቱ ሆድ የምትሞላ ሽሮ እንኳን ትንሣኤ ሙታን አላት አለ። ለሙታን ምን የሚል አያችሁ፣ እግዚአብሔር በአብርሃም የተደሰተው ለዛ ነው። እርክት ያለው ሲያየው ገና በዚህ ሰው ሲያርደው እኮ አይደለም እግዚአብሔር በአብርሃም፣ በእርግጥ ገና ሊያርደው ሲል በቃ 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 አለው። I'm satisfied, you don't have to do this። ታውቃላችሁ አይደል? መልአኩ መጥቶ እጅህን እንዳታነሳ፣ I am satisfied with you፣ በአንተ ረክቻለሁ። አንተ ማረድ አያስፈልግህም። Already መስዋዕቱን ጭንቅላትህ ውስጥ ጨርሰከዋል። ቢላዋ ማንሳት ብቻ ነው ልጅክ ላይ ቀረው። አልፈልገውም። ረካ እግዚአብሔር። አብርሃም ምን ብሎ ስላመነ? አምላኬ ለሙታን ሕይወት ሰጪ። ወንድሞቼ እህቶቼ፣ ምንድን ነው በዚህ ሳምንት face ያደረጋችሁት? ምን እየሰማችሁ፣ ምን አይነት ድምፅ እያደመጣችሁ ነው የመጣችሁት? የጀመራችሁት ነገር ልምላሜ ከማሳየት ይልቅ ምን እያሳያችሁ ነው ያለው? አውጁበት ዛሬ፣ አውጁበት ዛሬ። የኔ አምላክ በሉት፣ ለሞተው ነገር፣ እየደከመ ለሚሄድ ነገር ሕይወት ሰጪ ነው። ቶሎ ቶሎ ልበል። የአብርሃም አንደኛው እምነቱ ይሄ ነው። ሁለተኛው በጣም ደስ ደስ የሚሉ ነገሮች እኮ ናቸው። ሁለተኛው የአብርሃም እምነት የሌለውን እንዳለ አድርጎ በሚጠራ በአምላክ ፊት። አብርሃም በሁለተኝነት እግዚአብሔር ምን ብሎ ነው የሚያምነው? የሌለውን እንዳለ አድርጎ የሚጠራ። አብርሃም እግዚአብሔርን በሁለተኝነት ምን ብሎ ነው የሚያምነው? የእኔ እግዚአብሔር ይላችኋል። አዎ፣ የአንተ እግዚአብሔር ምን አይነት እግዚአብሔር ነው? እንዴት ብለህ ነው እግዚአብሔርን የምታምነው ብትሉት፣ የእኔ እግዚአብሔርማ የሌለን ነገር አለ ብሎ ይጠራዋል። ሰማይ ይሁን። ሰማይ ሰማይ ነበር እንዴ ከዛ በፊት? ቆይ ቆይ፣ ሰማይ ነበር እንዴ? አልነበረም። Out of the blue እግዚአብሔር መጥቶ ሰማይ ይሁን አለ። ፈረንጆቹ ይህንን ምን ይሉታል? Something out of nothing። Something out of nothing። የለም ሳይኖር እንዳለ አድርጎ ይጠራል። ለነገሩ ወደ ራሱ የአብርሃም ታሪክ እንምጣ። ዘፍጥረት 17 ላይ መጣ። የአብርሃም የድሮ ስሙ መርዲ ምን ነበረ ስሙ? የድሮ ስሙ እንኳን ከጌታ በፊት አብርሃም ነበረ። መጣና እግዚአብሔር አብርሃም ሆይ አለው፣ ከዚህ በኋላ አንተ አብርሃም አትባልም። ከዚህ በኋላ የአንተ ስም ማን ነው? አብርሃም ሆይ፣ አብርሃም ነው የምትባለው። እንዴ ቆይ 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 ቆይ፣ የዚህ ስም ፍቺ ምን እንዴ? ምን ለማለት ፈልገህ ነው እግዚአብሔር ሆይ? ለመሆኑ አብርሃም ማለት ምን ማለት ነው? ቴዲ፣ የብዙዎች አባት። እስቲ የብዙዎች አባት በሉ። ገና አንድ ልጅ ያልወለደውን ሰውዬ፣ ሚስትና ባል እኮ በጸሎት በጾም ላይ ናቸው ልጅ ፍለጋ። አንድ ገና ሳይወልድ እግዚአብሔር መጥቶ የሌለውን እንዳለ አድርጎ የሚጠራ አምላክ ልጅ የሌለውን ላጤ አንተ ማነህ አለው። የብዙዎች አባት አንተ አብርሃም ነህ። እስቲ እናንተ አሜን በሉ። በኢየሱስ ስም አሜን በሉ። በኢየሱስ ስም አሜን በሉ። እግዚአብሔር የተናገረላችሁ ናችሁ። አሁን የሆናችሁትን ሳይሆን የተናገረላችሁ ናችሁ። አሁን የደረሳችሁበትን ሳይሆን የተናገረላችሁ ናችሁ።
ያለሁበትን ሳይሆን የተናገረልኝን ነኝ። አብርሃም፣ እግዚአብሔር ላንተ ማን ነው? ለእኔ ልጅ እስክወልድ ድረስ ጠብቆ አብርሃም የሚል አይደለም። የዛ ሰዓትማ ማን ያቅተዋል? የነገሌ አባት ማለት ማን ያቅተዋል? የኔና የእናንተ እግዚአብሔር ልዩነቱ ገና ሳይኖር፣ ገና ሳይታይ፣ ገና ሳይገለጥ ባለው ማንነታችን ዛሬ ላይ ሆኖ ይጠራናል። አብርሽም እኮ ከዛ በኋላ ባለፈው ብያቸዋለሁ፣ ለሚያገኙት ሰዎች ሁሉ እንተዋወቅ ምናምን ብሎ ራሱን ሲያስተዋውቅ ማን ብሎ የሚያስተዋውቅ ይመስላችኋል? ኮስተር ብሎ ደረቱ ሞላ አድርጎ ማነ ሲባል ማን ነኝ? አብርሃም ነኝ። አንድ ልጅ እኮ ቤቱ የለም። እምነት እንደዚህ ነው። እምነት እንደዚህ ነው። በቃ something out of nothing። አያችሁ፣ እግዚአብሔር በእናንተ ስራ ሊሰራ ከፈለገ ካለ ነገር ተጠቅሞ ሊሰራ ይችላል። አዎ፣ ከአፈር አይደለ ሰውን የሰራው? እኛ እኮ የመጣነው ካለ ነገር ነው። ይችላል እግዚአብሔር ያለ ነገርን ተጠቅሞ መስራት። ካስፈለገ ግን ደግሞ እግዚአብሔር ከሌለ ነገር ያለ ነገር ያወጣል። እስቲ አሜን በሉ። ከሌለ ነገር በሉ እስቲ ያለ ነገር ይወጣል። ከሌለ ነገር በሉ ያለ ነገር ይወጣል። አብርሃም ነህ አንተ። በጌታ በኢየሱስ ስም ጠላት በሚጠራሽ አይደለም አንቺ የምትጠሪው። ጎረቤት ባወጣልሽ ስም አይደለም አንቺ የምትጠሪው። እግዚአብሔር በሚጠራሽ ስም ነው የምትጠሪው። ሰማይ በሚጠራሽ ስም ነው የምትጠሪው። ሰማይ ባወጣልሽ ስም ነው የምትጠራው። እስቲ አሜን በሉ። አንዳንዴ ወላጅ ተሳስቶን ስምህን ሊያወጣ ይችላል። እግዚአብሔር የአብርሃምን ስም አንተ ወላጆች በጠሩ ስም አይደለም የምትጠራው። ሰማይ አንተን የሚያውቅ አብርሃም ብሎ ነው። Wow! ሰማይ የሚያቅሽ ሰው በሚያቅሽ አይደለም እህቴ፣ አይዞሽ። ሰማይ የሚያቅሽ ሰው በሚያቅህ አይደለም። ሰማይ የሚያቅ ጎረቤት በሚያቅህ አይደለም። ሰማይ ላንተ ሌላ ስም አለው፣ unique ስም አለው። ሃሃዳና ማሃዳናማስ። አብርሃም፣ አቤት፣ እግዚአብሔር ላንተ ማን ነው? ለእኔ የሌለውን እንዳለ አድርጎ ጠሪ ነው። ሶስተኛ የአብርሃም እምነት፣ ይሄኛው በጣም mind blowing ነው። Honestly እስከ ዛሬ ድረስ challenge ያደርገኛል። የሁላችን አባት ነው። ዘርህ እንዲህ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። ቆይ፣ linguistic የምታውቁ ሰዎች አሁን አማርኛ እዚህ ጋር እንፈትን። Linguistically የሆነ wrong የሆነ ነገር ያለ ይመስላል። ተስፋ ባልሆነው ጊዜ ተስፋ ይዞ አመነ። ሰማችሁኝ? እስቲ እንበለው አንድ ላይ፣ ተስፋ ባልሆነው ጊዜ ተስፋ ይዞ አመነ። Very odd። አዲሱ መደበኛ ትርጉም ፈጽሞ ተስፋ የሚደረግ ነገር በሌለበት ሁኔታ ውስጥ፣ ፈጽሞ ተስፋ ሊደረግ የሚችል ነገር በሌለበት ሁኔታ ውስጥ ተስፋ ይዞ አመነ። ፈረንጆቹ ደስ የሚል ቃል ይጠቀማሉ። Hope against hope ይሉታል። Hope against hope። ምንም ተስፋ እኮ የሚደረግ ነገር የለም። አዎ፣ ልጅ ትወልዳለህ በተባለበት ሰዓት ራሱ እዚሁ ጋር ቃሉ እኮ ዝቅ ብሎ የሚለውን ልብ በሉ። የ100 ዓመት ሽማግሌ ስለሆነ እንደ ምውት የሆነው የራሱን ስጋና የሳራ ማህፀን ምውት መሆኑን በእምነቱ ሳይደክም ተመለከተ። ልጅ ትወልዳለህ በተባለበት ሰዓት ከዕድሜው እርጅና የተነሳ physical ሰውነቱ እንደ ምውት ወይንም እንደ ሞተ አካል ነው። ሰማችሁኝ? ልጅ ትወልዳለህ ተብሎ ተስፋ ሲሰጠው እንግዲህ ለመውለድ ምን ምን እንደሚያስፈልግ ታውቁታላችሁ። እሱ ውስጥ አታስገቡኝ እ እሱ ውስጥ አታስገቡኝ። Physically ሰውየው ግን ይለናል ሰውነቱ እንደ ሞተ ሰው ምውት፣ የሚቀብረው ያጣ ማለት እኮ ነው። ሞቷል እኮ። ወይ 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 ወይ! እግዚአብሔር በኃይለኞች ብቻ የማይሰራ እግዚአብሔር የተባረከ ይሁን። አሜን በሉ እናንተ። በጉልበተኞች ብቻ የማይሰራ እግዚአብሔር የተባረከ ይሁን። በብልጣብልጥ ብቻ የማይሰራ እግዚአብሔር የተባረከ ይሁን። አንደበታቸው ባማረ ብቻ የማይሰራ እግዚአብሔር የተባረከ ይሁን። የኮልታፎች አምላክ የተባረከ ይሁን። የደካሞች አምላክ የተባረከ ይሁን። የአቅመ ቢሶች አምላክ የተባረከ ይሁን። የተባረከ ይሁን የኮልታፎች አምላክ። እናንተ በዚህ እንግሊዝኛ እኮ ነው እየማረክን ያለ ነው። በዚህ እንግሊዝኛ እዚህ ሀገር መተን የእኛ አምላክ ስም ብርክ ይበል። እንደ ምውት ከሆነውን የእሱን ስጋ በእምነቱ ሳይደክም ተመለከተ። You see, hope against hope፣ ተስፋ የሚደረግበት ነገር ምንም ሳይኖር ተስፋው ላይ ሙጭጭ። እስቲ ሙጭጭ በሉ፣ በሉ፣ በሉ። እስቲ ተስፋዬ ላይ በሉ ሙጭጭ እላለሁ። የተስፋ ቃሌ ላይ ሙጭጭ እላለሁ። ከተስፋ ቃሌ ጋር እጣበቃለሁ። በቃ ሁኔታው የሚለው ሌላ። አንድ መዝሙር አለች አይደል? አቤት እኮ ድምፅ ቢኖረኝ አንዳንዴ እላለሁ ስሰብክ እንድለው መዝሙሩን። ሁኔታው የሚለው ሌላ። አንተ ሽማግሌ ነህ፣ ከዚህ ሰውነት ውስጥ ልጅ ሊወጣ አይችልም። የባለቤትህ ማህፀን ደርቋል፣ menopause ውስጥ ገብታለች። ተስፋ በሌለው ጊዜ ምን ይዞ አመነ? ተስፋ ይዞ አመነ። ለምን? በሁኔታው ላይ ሳይሆን የተስፋውን ቃል በሰጠው ላይ ነው እምነቱ። አሜን በሉ እስቲ። በምን ላይ ነው እምነቱ? የተስፋውን ቃል በሰጠው ላይ። አያችሁ፣ ኤልሳ አንድ ቀን መጣና እንዲህ አላቸው። እስራኤል ሰማርያ አካባቢ ከፍተኛ ረሃብ ነበር፣ ሁላችሁም እንደምታውቁት። ነገ በዚሁ ስፍራ ላይ በተራባችሁ በዚሁ ስፍራ ላይ እግዚአብሔር ምን ያደርጋል? ጥጋብ ያደርጋል። በቃ የተወደደው እህል መልሶ በርካሽ ዋጋ መሸጥ ይጀምራል አለ። የእግዚአብሔር ሰው በእግዚአብሔር ቃል ላይ ታምኖ ነቢዩ ኤልሳ ትንቢት አወጣ። ይሄንን የተመለከተ የሀገሪቱ የኢኮኖሚ አማካሪ ተመለከተን። ይሄ ይኸውልህ ሰማይ፣ ይሄ የምታየው ሰማይ እንኳን ቢቀደድ፣ አይቀደድም ለነገሩ፣ ቢቀደድ የሰማይ መስኮት ብርግድግድ ብሎ ቢከፈት እንኳን ይሄ ሊሆን አይችልም አለው። የእግዚአብሔር ሰውም መሆኑ አይቀርም፣ አንተ ግን በዓይንህም አታይ። እንደምታውቁት እግዚአብሔር በገዛ የራሱ አሰራር በማግስቱ ከተማይቱ ተፈታች። ጥጋብ ለህዝቡ መጣ። ያ እግዚአብሔር የተናገረውን ነገር ከሁኔታው አንጻር አይቶ አላምን ያለ ንጉሥ፣ የንጉሥ አማካሪ ህዝቡ ለእህል ሲጋፋ ረጋግጦ ገደለው። አንዳንድ ጊዜ የሂሳብ ትምህርታችን ያስቸግረናል። እንደኔ ሂሳብ የምታውቁ ከሆነ ሁሉን ነገር እኔ አሁን በሂሳብ መስራት እወዳለሁ እና አንዳንዴ እፈተናለሁ። ሂሳቡ ካልመጣልኝ ጄሪ ታውቃለች፣ I get challenged። ሂሳብ እወዳለሁ ሁሉም ነገር ላይ። እና ጌታ ይባረክ ለሚስቶቻችን። አሜን በሉ እስቲ፣ አሜን በሉ እስቲ። አንዳንድ ጊዜ ከሂሳብ ውጭ እንድንሄድ stretch እንደረጋለን። እና ወንድሞቼና እህቶቼ ሁኔታዎች ለምታምኑት ነገር ላይመሰክሩ ይችላሉ። እያለፋችሁበት ያላችሁት ነገር የምታምኑት ነገር የመሆን እድል ይኑረው አይኑረው ጥርጣሬ ሊጨምሩ ይችላሉ። ይኸውላችሁ በነገሮች የመሆን እድል፣ the probability of occurrence እንደሚሉት በሂሳብ፣ በሱ ሳይሆን በተናገረን ላይ እንታመናለን። ይሄ በእግዚአብሔር ፊት ምንድን ነው አላቸው? ቀላል ነው። ለእኔ ነው እንጂ በሉ እስቲ። ኧረ እናንተ፣ ኧረ ጮክ ብላችሁ ለእኔ ነው እንጂ በሉ። ለእግዚአብሔር ቀላል ነው። ለእኔ ነው እንጂ ለእግዚአብሔር ቀላል ነው። ይሄም በአምላኬ ፊት ቀላል ነው፣ ቀላል። ይሄም በእግዚአብሔር ፊት ቀላል ነው። እስቲ ነገራችሁን በሉት እንደዚህ።
ነገራችሁን በሉት። የምታምኑትን፣ ተስፋ የምታደርጉትን፣ እግዚአብሔር ተናግሮኛል በህይወቴ ይሆናል። እግዚአብሔር ተናግሮኛል በልጆቼ ይሆናል። እግዚአብሔር ተናግሮኛል በትዳሬ ይሆናል። እግዚአብሔር ተናግሮኛል ነገ በህይወቴ ና የምትሉ ይሄ በእግዚአብሔር ፊት ቀላል ነው ብላችሁ አውጁ። አውጁ እስቲ፣ አውጁ፣ አውጁ፣ ድምፃችሁ ይሰማ። አውጁ እስቲ፣ ቁሙና አውጁ፣ ቁሙና አውጁ፣ ቁሙና አውጁ። ተነሱ። ወደ ጸሎት አልሄድንም፣ ግን አውጁ። በእግዚአብሔር ፊት ቀላል ነው በሉ። ለራሳችሁ አውጁ። እኔ የማምነው ነገር፣ እየተጠባበቅኩት ያለሁት ነገር፣ ተስፋ የተነገረኝ ነገር ለእግዚአብሔር ቀላል፣ ለእኔ ነው፣ ለሁኔታዎች ለነገሮች ነው እንጂ ለአምላኬ ቀላል ነው በሉ። የታመምሽበት በሽታ ለእግዚአብሔር ቀላል ነው። ለታመምክበት በሽታ ለእግዚአብሔር ቀላል ነው። ልጆቻችን ለእግዚአብሔር ቀላል ናቸው። ለእኛ ይከብዱናል እንጂ ለእግዚአብሔር ቀላል ናቸው። አለቆቻችን ለእግዚአብሔር ቀላል ናቸው። በሽታችን ለእግዚአብሔር ቀላል ነው። ህመማችን ለእግዚአብሔር ቀላል ነው። ቁጭ በሉ። እግዚአብሔር ይባርካችሁ። ተስፋ ባልሆነው ጊዜ ተስፋ ይዞ አመነ። ቶሎ ልበልላችሁ። አራተኛ የአብርሃም እምነት አራተኛው፣ አንደኛ ለሙታን ሕይወት ሰጪ፣ ሁለተኛ የሌለውን እንዳለ አድርጎ የሚጠራ፣ ሶስተኛ ተስፋ በሌለበት በተስፋ የሚያምን፣ አራተኛ በሰጠው የተስፋ ቃል አልተጠራጠረም። ቁጥር 20 ለእግዚአብሔር ክብር እየሰጠ የሰጠውንም የተስፋ ቃል ሊፈጽም እንዲችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር የተስፋ ቃል ምን አላለም? አልተጠራጠረም። የሰጠውን የተስፋ ቃል ሊፈጽም እንደሚችል አጥብቆ እየተረዳ። እግዚአብሔር እንዲህ አይነቱን መረዳት ይጨምርባችሁ። እስቲ አሜን በሉ። እንዲህ አይነቱን መረዳት ይጨምርባችሁ። የሰጠውን የተስፋ ቃል ሊፈጽም እንደሚችል አጥብቆ እየተረዳ በተስፋው ቃል በእምነት በረታ እንጂ ባለማመን ምክንያት ፈጽሞ ምን አልሆነም? አልተጠራጠረም። Unshakable faith። ለአፍታ ባልን ልትጠራጠሩት ትችላላችሁ። ለአፍታ ልጆችን ለአፍታ ልንጠራጠር እንችላለን። ጓደኛን ለአፍታ ልንጠራጠር እንችላለን። ስራን ለአፍታ ልንጠራጠር እንችላለን። አሰሪን ለአፍታ ልንጠራጠር እንችላለን። እግዚአብሔርን ግን ለአፍታ እንኳን አንጠራጠረውም። እስቲ አሜን በሉ። ለአፍታ እንኳን አንጠራጠረውም። የሰጠውን የተስፋ ቃል እንደሚፈጽም አያችሁ። የእምነት ትልቁ challenge ኦች ሁለት ነገር ናቸው። የእምነት ትልቅ challenge ኦች አንደኛው ጊዜ ነው፣ time አይደል? የእምነት ትልቁ ፈተና ጊዜ፣ ሰዓት ነው። ይረዝማል። ዛሬ ስትሉ ነገ ይመጣባችኋል። ነገ ስትሉ ከነገ ወዲያ ይሆንባችኋል። የዛሬ 6 ወር ስትሉ ወደ 7 ወር፣ ወደ 7 ወር ስትሄዱ ወደ 8 ወር። ጊዜ ነው አንዱ እምነታችንን ጥርጣሬ ውስጥ እንድንገባ የሚያደርገው። ሁለተኛው ደግሞ ሁኔታዎች ናቸው። ሁኔታዎቹ የመሆን እድል እንዳለው የማይመሰክሩ ከሆነ እምነትን ፈተና ውስጥ ይከቱታል። አብርሃም እነኚህ ሁለቱም ገጥመውታል። ጊዜው በጣም ረዝሞበታል። ታውቃላችሁ፣ የመጽሐፍ ቅዱስ መምህራን እንደሚሉት የተሰጠው የተስፋ ቃል ልጅ ትወልዳለህ ተብሎ የመጀመሪያ ልጁን አይቶ እስኪስመው ድረስ ስንት ዓመት ነው የፈጀበት? 25 በላይ። ልክ ነኝ አይደል? 25 ዓመት። እህቶቼ፣ ወንድሞቼ፣ እናት አባቶቼ ስሙ። This is the challenge. This is the challenge. ባለንበት ሳንንቀጠቀጥ shake ሳናደርግ ለመቆም ከፈለግን የ time calendar ኣችንን ከእግዚአብሔር ጋር align ማድረግ አለብን። ጊዜ ትልቁ የእምነት challenge ነው። እግዚአብሔርን መጠበቅ፣ እግዚአብሔርን መጠበቅ፣ ትላንት መጠበቅ፣ ዛሬ መጠበቅ፣ ነገ መጠበቅ፣ 5 ዓመት መጠበቅ፣ 10 ዓመት መጠበቅ፣ 20 ዓመት መጠበቅ፣ 25 ዓመት መጠበቅ። This is the challenge እንጂ እምነት ለወዲያው ወዲያው ብትሆን ኖሮ ለሁላችንም ቀላል ትሆን ነበር።
ቻሌንጁ እዚህ ጋር ነው ያለው። ይሄ ሰው ግን ይለናል መጽሐፍ ቅዱስ በየቀኑ በእምነቱ በረታ እንጂ church አልቀረም። Church አልቀረም። Church ነበረ እንዴ? እኔ እንጃ፣ ስቀልድ ነው። አልነበረም ያኔ። Church አልቀረም። This is a challenge። ወንድሞቼና እህቶቼ በደንብ ስሙኝ። Every single day ያለኝን ይፈጽማል፣ የተናገረኝን ይፈጽማል፣ እንዳለኝ ይሆናል። የተናገረኝን በዓይኔ አያለሁ፣ ሳላይማ አልሞትም። 1 ዓመት፣ 2 ዓመት፣ 5 ዓመት፣ 10 ዓመት፣ 25 ዓመት በእምነቱ ሳይጠራጠር ላመነው ለአምላኩ ዘወትር ክብር እንደሰጠ ምስጋና ሳያጎድል። እስቲ አሜን በሉ። እስቲ አሜን በሉ። ምን ሳያጎድል? ምስጋና ሳያጎድል በእምነቱ በረታ እንጂ በተሰጠው የተስፋ ቃል አልተጠራጠረም። እዚህ ወንድሞቼና እህቶቼ ላብቃ። አብርሃም እግዚአብሔር ቢደሰትበት ያስደንቃል እንዴ? እናንተ እንዲህ አይነት እምነት ይኸውላችሁ፣ ዛሬም እግዚአብሔር ደስ የሚለው እንዲህ በምታምኑ በምናምን እህቶች ወንድሞች ነው። እንዳይመስላችሁ ዛሬም እግዚአብሔርን አንዳንድ የሆነ ነገር በማድረግ፣ የሆነ ነገር በመስራት፣ የሆነ ቦታ ላይ በመታየት፣ የሆነ ቦታ ላይ በመገኘት፣ ከሆነ group ጋር አብሮ በመሆን ምናምን ይመስለናል እግዚአብሔር የምናስደስተው። አይደለም። ዛሬም ቢሆን እግዚአብሔር በእያንዳንዳችን ልብ ውስጥ ለሱ ያለንን አመለካከት ማየት ይፈልጋል። Who I am for you። እኔ ላንቺ ማን ነኝ ልጄ? እኔ ላንቺ ማን ነኝ? እኔ ላንቺ ማን ነኝ? እንዴት ታምኚኛለሽ? እንዴት ታምነኛለህ? ለሙታን ሕይወት ሰጪ ነኝ ላንተ? የሌለውን እንዳለ አድርጌ ጠሪ ነኝ ላንተ? ተስፋ በሌለበት ሰዓት በተስፋ ጸንተህ የምትቆም ነህ። የሰጠሁትን የተስፋ ቃል ጊዜ ሰዓትና ዘመን ቢረዝም ሳታንጎራጉር ሳታጉረመርም ምስጋና ሰጥተህ የምትቆም ነህ። እግዚአብሔር ይሄን ማየት ይፈልጋል። አያችሁ፣ እችን ልበልና ላብቃ። ዕብራውያን 11 ላይ ቶሎ አውጡና እችን ቶሎ ብዬ መዝጊያ ቃል ተናግሬ ላብቃ። ዕብራውያን 11 ላይ እምነት ማመን በጣም ብዙ ጥቅም አለው። እግዚአብሔርን ያስደስተዋል አይደለ? እግዚአብሔር በእምነት ምን ይለዋል? ደስ ይለዋል። ያለ እምነት እግዚአብሔርን ማስደሰት አይቻልም ብሎናል መጽሐፍ። እምነት እግዚአብሔርን ያስደስታል። እግዚአብሔር በእኛ ደስ እንዲለው ያደርጋል። በሱ ብቻ ሳይሆን በእምነት ታላላቅ ነገሮችን በሕይወታችን እንድናይ ያደርገናል። እምነት ታላላቅ ነገሮችን፣ ከአእምሯችን በላይ የሆኑ ነገሮችን እንድናይ ያስችለናል። ቁጥር 11 ላይ ስለ አብርሃም ሲናገር ቁጥር 11 11 ላይ ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷን ደግሞ እድሜዋ እንኳን ካለፈ በኋላ ዘርን ለመጸነስ ኃይልን በእምነት አገኘች። ለመጸነስ እምነት ረዳት። አሮጊቷ የልጅ እናት እንድትሆን ማመኗ አስቻላት። ትምህርት ያላስቻለህን፣ ዘር ያላስቻለህን፣ ቤተሰብ ያላስቻለሽን፣ ያላስቻለንን እምነት ያስችለናል። እምነት ከአቅማችን በላይ በሆኑ ስፍራዎች ላይ እንድንገኝ ያደርገናል። እምነት ከአቅማችን በላይ የሆነ ነገር በእኛ ሕይወት እንዲሆን ያደርጋል። በስተርጅና ወራት ለመጸነስ በእምነት ኃይል አገኘች። ውይ፣ ለባሏስ ምን ሆነ? ስለዚህ ደግሞ በብዛታቸው እንደ ሰማይ ኮከብ እንደማይቆጠርም ባህር ዳር እንዳለ አሸዋ የነበሩት። በእናታችሁ መጽሐፍ ቅዱሳችሁን አውጡ። ይህን አብራችሁ ማየት አለባችሁ። ይህንን አውጡ፣ አውጡ፣ አውጡ please። 11 11 ነው። አውጡ። በስልክ የያዛችሁ አውጡ። 11 11 ነው እያነባ 12 ላይ ነው። ስለዚህ ደግሞ ብዛታቸው እንደ ሰማይ ኮከብ እንደማይቆጠር በባህር ዳር እንዳለ አሸዋ የነበሩቱ የሞተን ሰው እንኳን ከመሰለው ከአንዱ ተወለዱ። ሰማችሁት? እነኚህ ቁጥራቸው እንደ ሰማይ ኮከብ ብዛታቸው እንደ ምድር አሸዋ የሆነው ይሄ አሁን የምታዩት አይሁድ በሙሉ ከማ ተገኘ? ከምን አይነቱ አብርሃም? እንደ ሞተ ከሚመስለው ሄኖክ የእምነት challenge beauty ው እያችሁ እንደ ሞተ ከሚመስል የሞተ ሽማግሌ ተብሎ ይጠራ ይሆናል። የዛ ጊዜ ከሚመስለው ከሱ ቁጥራቸው እንደ ሰማይ ኮከብ ብዛታቸው እንደ ምድር አሸዋ የሆኑቱ ወጡ። ማን ያውቃል ነገ ካንቺ ምን እንደሚወጣ? ማን ያውቃል አጠገብህ ከተቀመጠች እህት፣ አጠገብህ ከተቀመጠ ወንድም፣ አጠገብህ ከተቀመጠ ሰው። የዛሬውን ስናይማ አይመስልም። አለመምሰል አለመሆን አይደለም። ልድገመው፣ አለመምሰል አለመሆን አይደለም። ሐዋርያት ሥራ ምዕራፍ 7 ላይ ሳኦልን ያየ የሐዋርያት ሥራ 13ቱ ጳውሎስ ነው ብሎ ማመን ይከብደዋል። እንደ ሞተ ከሚመስለው ከዚህ ሰው ውስጥ ቁጥራቸው እንደ ምድር አሸዋ፣ ውበታቸው፣ beauty ያቸው፣ ኃይላቸው እንደ ሰማይ ከዋክብት የሆኑ እነኚህ ሁሉ ወጡ። እግዚአብሔር ካንቺ ለብዙዎች የሚተርፍ በረከት ያወጣል። እስቲ አሜን በሉ። እግዚአብሔር ካንተ ውበታቸው እንደ ሰማይ ከዋክብትን የሆኑ፣ ሃሌሉያ። እጃችሁን ዘርጉ፣ ልባርካችሁ፣ በእውነት ልባርካችሁ።